በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ ቸሩ መድኃኔዓለም ከመስቀል ከችንካርና ከዘላለም ፍርድ አውርዶ በእኛ ፈንታ ተተክቶ ሕይወትና ክብርን ማዕረግን የሰጠን በመዝሙራችን እንደምንል እርቃኑን ሆኖ የሸለመን የእሾህ አክሊል ደፍቶ የብርሃን አክሊል የደፋልን ክብር ምስጋና ይገባዋል። እንግዲህ ይህንን የአጋፔ YouTube channel የምትሰሙ ብዙዎች subscribe ያላደረጋችሁ እንዳላችሁ ነው የማየው። Subscribe አድርጉት፣ ቤተሰብ እንሁን። ደግሞ አስተያየታችሁን ጻፉ። አስተያየታችሁን ስትጽፉ የበለጠ ተደራሽ ይሆናል ትምህርቱ በዓለም ላይ ያሉ ሰዎች እንዲያዩት ያደርጋል። ስንሳተፍበት፣ like ስንለው፣ እንደዚሁም comment ስንሰጥ በትምህርቱ ላይ ምንድነው ዩቲዩብ ለዓለም አቀፍ ገጽ ያቀርበዋል ማለት ነው። ስለዚህ ያ ደግሞ አገልግሎቱ እንዲሰፋ ያደርጋል። በጣም በትንሽ ደቂቃ የምትሰሩት ስራ ብዙ ሰዎችን ሊጠቅም ይችላልና subscribe ማድረግ፣ ደውሉን መጫን፣ አስተያየት መስጠት፣ like ማድረግን አትርሱ። ይህንን ደግሞ ስለምታደርጉ ስለቀና ልባችሁ ቤተሰቦቼ እግዚአብሔር ይባርካችሁ። እንግዲህ ዛሬ ሰበብ ምን ያህል የህይወታችን መከናወን እንቅፋት እንደሚሆንና ከዚህ የሰበብ ህይወት ራሳችን እንዴት ማረም እንደሚገባን ነው የምንማረው። እንግዲህ ሰበብ ማለት ማላከክ፣ ኃላፊነትን አለመውሰድ፣ ከኃላፊነት ሸሽቶ ያንን ጥፋትንም ጉድለትንም ለአንድ ነገር እያላከኩ ወደ ሌላ እየመለሱ መኖር ማለት ነው። ይሄ አሳቦ ማደር የተለመደው በአዳምና በሔዋን ቤት ነው። በኦሪት ዘፍጥረት ምዕራፍ 3 ላይ ስታነቡ የመጀመሪያው ሰበብ ተጽፎ እናገኛለን። ሁለቱ ባልና ሚስቶች በእባብ ምክር ተስማምተው ከበሉ በኋላ እግዚአብሔር መካከላቸው ሲገባ አዳምም የሰጠኸኝ ሚስት ነች ያበላችኝ በማለት በግድ እንደበላ በግድ በኃይል ተገዶ እንደበላ አድርጎ ሲመልስ እናየዋለን። እና አንተም ጭምር ጥፋተኛ ነህ፣ አንተ የሰጠኸኝ ሴት ነች ያበላችኝ በማለት እግዚአብሔርን ጭምር ላይ ሲያሳብብ እንደገና ሚስቱ ላይ ሲያሳብብ እናያለን። ኃላፊነትን ወደ ራሱ ከመውሰድ ይልቅ ወደ እግዚአብሔርና ወደ ሔዋን ገፋ ሲያደርግ እናያለን በዚህ መጽሐፍ ላይ። እንደገና ደግሞ ሔዋንም ምንድነው ያለችው? ያው እባብ አሳተኝና በላሁ። ሙሉ ለሙሉ ኃላፊነትን ለእባብ ሰጥታ እግዚአብሔር ፍቃድ የሰጣቸው ውሳኔ መወሰን አቅም የሰጣቸው ሰዎች ልክ ውሳኔን መወሰን እንደማይችል ሮቦት ወይም አሻንጉሊት ራሳቸውን ቆጥረው እባብ እንዳሳታት አድርጋ ከኃላፊነት ስትሸሽና ስታሳብብ እናነባለን። እንግዲህ ብዙ ጊዜ በትምህርቶቼ ውስጥ ቁጥር የማልጠቅሰው መጽሐፍ ቅዱስ ውስጥ ምዕራፉን ከተናገርኩ በኋላ ገብታችሁ እንድታነቡት ስለምፈልግ ነው። የአንድን ምዕራፍ ሀሳብ ከሰማችሁ በኋላ ገባ ብላችሁ የመቻችሁ ሰዓት መጽሐፍ ቅዱስን ከፍታችሁ ሀሳቦችን በሚገባ ተከታትላችሁ ብታነቡት የበለጠ ሰፊ እውቀት ይሰጣችኋል። እንግዲህ በዚህ መጽሐፍ ቅዱስ ክፍል ላይ የነዚህ ባልና ሚስቶች ከጥፋተኝነት ራሳቸውን ለመጠበቅ ሲሉ ያደረጉት ሰበብ ከተጠያቂነት አላዳናቸውም። እግዚአብሔር በቃ ልክ ናችሁ እንደተባለው አዳምንም አንተ በቃ ጥፋት የለብህም ጥፋቱ ሔዋን ነው ብሎ በሔዋን ላይ፣ ሔዋንም ጥፋቱ እባብ ነው ብሎ በእባብ ላይ ብቻ ፈርዶ አልተወም። ለሁሉም ኃላፊነት ስለነበረባቸው ተጠያቂነትን ሰጥቷቸዋል ማለት ነው። እና እንግዲህ ይሄ የአዳምና የሔዋን ልጆች ሁሌ በዘመናቸው ሰበብን በቃ ወደ ሕይወታችን ጎትተን አምጥተናል። ከዛ ጊዜ ጀምሮ በብዙ ነገር ላይ እናሳብባለን። ኃላፊነትን ከመውሰድ ይልቅ የራሳችንን ጉድለት ከማረም ይልቅ ሰበብ ማድረግ እንወዳለን እና በዚህ ምክንያት ብዙ ጊዜ መከናወናችን እንደምንፈልገው ሳይሄድ ወደፊት ይቀራል፣ ወይም ደግሞ መንገዱ ይዘጋል ማለት ነው። እንግዲህ እኛ ሰዎች በዚህም ዘመን በተለያዩ ነገሮች ነው የምናሳብበው። የመጀመሪያው ነገር ምንድነው? አጠገባችን ባለው ሰው እናሳብባለን። የመጀመሪያው ነገር ለምሳሌ በትዳር ጉዳይ ጭቅጭቅ ሲፈጠር የትዳሩ ችግር እኔ ነኝ ብሎ ከመነሳት ይልቅ የትዳር ጓደኛ ላይ ማሳበብ እንወዳለን። እና ቁጭ አድርገህ በትዳር ችግር ውስጥ ዙሪያ ውስጥ አንድን ሰው ስታማክር ችግር አለብኝ የሚል ሰው መጥቶ ሚስቱን ወይም ባሏን ሲከሱ ነው የሚውሉት። በቃ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ እንደው ለአንድ ሰዓት ተኩል ያህል ጊዜ ጆሮ ብትሰጧቸው የማያለቅ ክስ እና ሰበብ አስባብ የትዳር አጋራቸው ላይ ሲያስጭኑ ታያቸዋላችሁ። እና አንዳንድ ጊዜ በዚህ አይነት ሁኔታ ውስጥ በማዳመጥበት ሰዓት ከአንድ ሰዓት ከአንድ ሰዓት ተኩል በላይ ስለ ትዳር አጋራቸው ተናግረው እስቲ ያንተ ጥፋት ምንድን ነው ሲባሉ የነሱ ጥፋት የመናገር አቅም የላቸውም። ምንድን ነው ይሄ? ሁሉን ነገር ወደ ትዳር አጋር ጭኖ ችግርን በቃ ከዛ ራስን ነፃ አድርጎ ለመቀመጥና ለመፍታት መሞከር ነው። በዚህ ምክንያት ምን ይሆናል መሰላችሁ? ሰበበኛ ስለሆኑ እነዛ ሰዎች ያ ትዳር በዚህ መጠን ችግሩ ተፈቶ ሰላም ሲሆን አይቻል አቅም። ብዙ የሚከሱ ሰበብ የሚያሳብቡ ባለትዳሮች ችግራቸው ሲፈታ አይቻል አቅም። የኔ ችግር ምንድን ነው? የእሷ ችግር ምንድን ነው? ከራሱ ተነስቶ ኃላፊነትን ለመውሰድ የሚፈልግ ሲሆን ግን ትዳር ይፈታል፣ የትዳር ችግር ይፈታል። እና አጠገባችን ያሉ የትዳር አጋሮቻችን ላይ ስንከስ እንውላለን። ቤተሰብ ውስጥ ለምሳሌ ጭቅጭቅ ቢፈጠር በገንዘብ፣ በውርስ፣ ሌላም ሌላም በሆኑ ጉዳዮች ጭቅጭቅ ሲፈጠር ወንድምን ወይ አባትን ወይ እናትን ወይ ያሳደገች እናትን ብቻ እንዲህ ስናሳብብ ችግሩን ለመፍታት የራሳችንን ኃላፊነት መውሰድ ሲያቅተን እናያለን። ብዙ ጊዜ እንደዚህ ነን እኛ ሰዎች። የመላተሙ አካል ሆነን እያለ ግን የተላተመው ሌላ እንደሆነ እናስባለን። ለምሳሌ በር ሲመታህ በር መታኝ ወይም በር መታኝ ብለን እንላለን እንጂ በሩን ሄጄ እኔ ገጨሁት ብለን አንልም። የሄድነው እኛ ነን፣ የተንቀሳቀስነው እኛ ነን፣ በሩ ጋር የደረስን እኛ ነን፣ የመታነው እኛ ነን። ግን በሩ ነው የመታን ብለን ነው የምናስበው። ይሄ ማለት ነው ሰበብ ማለት። እና አጠገባችን ያለው ሰው ላይ ልክ እንደ በሩ መታኝ እንዲሁ ስናሳብብ ስለምንውል ፍሬ የሌላቸው ነዝናዞች ሆነን እንቀራለን ማለት ነው። ብዙ ችግሮቻቸውን ለመፍታት የማያግዙ፣ ሽማግሌ ቢቀመጥ ለሽምግልና የማይመቹ፣ መካሪ መንፈሳዊ ሰውን ቢቀመጥ ለምክር የማይመቹ ሆነው ይታያል። ስለዚህ ሰዎች ብዙ ጊዜ ችግሮቻቸውን በሰው ላይ ያሳብባሉ። ሁለተኛው ሰዎች ብዙ ጊዜ ችግራቸውን በሰይጣን ላይ ያሳብባሉ። ሰይጣን አሳስቶኝ እንደዚህ ያደረግኩ፣ ልክ ሔዋን እንዳለችው እባብ አሳሳተኝ እንደምትለው ሰይጣን አሳስቶኝ እንደዚህ ያደረግኩ ብለው ብዙውን percent ብዙውን ኃላፊነት ለሰይጣን በመስጠት የማናየውን መልአክ ከሰው የሚታዩት ራሳቸውን ከዛ ጥፋት ለማውጣት ቢሞክሩ አሉ። የሚፈልጉትን ነገር ያደርጋሉ፣ ግን ሰይጣን አሳስተኝ ነው ብለው ይናገራሉ። አንዳንድ ጊዜ ሰይጣን የማያስበውን እግዚአብሔር በሰጣቸው ጸጋ ጥበብ ሰይጣን አስቦት የማያውቀውን ነገር እንኳን እያደረጉ ሰይጣን ነው ያደረገው ብለው የሚያሳብቡ ሰዎች እንዳሉ ታውቃላችሁ። በዚህ በገዳም ታሪክ ውስጥ ምንድን ነው የሰማሁት? ሰውየው በአብይ ጾም እንቁላል መብላት ያምረዋል። እንቁላል መብላት አይደለም በአብይ ጾም ሰዓት አፋልሶ መብላት በገዳም ስርዓት ጥብቅ ነው፣ አይቻልም። እና እሱ ግን ተደብቆ እንቁላል፣ የወፍ እንቁላል፣ የዚህ የቆቅ እንቁላል ያመጣና ቀስ ብሎ ጧፍ አብርቶ በማታ እያገላበጠ ከነቅርፊቱ ያንን እንቁላል ይጠብሳል። እና አበምኔቱ በዛ ሲያልፍ ብርሃን ይመለከትና የምግብ ሽታ የእንቁላል ሽታ ሸተውና ምንድን ነው ብሎ ጠጋ ብሎ ሲመለከት ወደ ዋሻው ያመናኝ በጣም ስስት ስለያዘው የእንቁላል ፍቅር ናፍቆት ስለያዘው እንቁላሉን በዚህ በዘዴ ሲጠብሰው ይመለከታል። ዴ አለና በር ከፍቶ ልጄ ምን ሆነሃል? የጌታን ጾም እየጾምን እኮ ነው፣ እንዴት ራስን አትገዛም? ምን በዚህ ጊዜ ትጾም የአብይ እንቁላል ትበላለህ ሲለው አይ ሰይጣን አሳስቶኝ ነው ብሎ መለሰ። ሰይጣን ተገልጦ ምናለ እኛን ሽማግሌውን እኔ እንዲህ አይነት አጠባበስ ሳይ በሕይወት ዘመኔ ለመጀመሪያ ጊዜ ነው አለ። ሰይጣን እንኳን አይቶት የማያውቀውን አጣበስ ነበር የሚጠብሰው። እና ምን ልላችሁ ነው፣ ሰው አንዳንዴ የራሱን ኃላፊነት የራሱን ስህተት ሰይጣን ላይ ያላክካል። ለምንድን ነው ሚስትህን ትተህ ሌላ ቦታ ሄድከው ሲባል ሰይጣን አሳስቶኝ ነው። ለምንድን ነው የሰው ገንዘብ የወሰድኩት? ሰይጣን አሳስቶኝ ነው። ለምንድን ነው ሰው ላይ የተነሳው ሰው የገደልከው? ሰይጣን አሳስቶኝ ነው። ለምንድን ነው ሳታስብ ዝም ብለህ የምትጮኸው ወይ ዝም ብለሽ የምትጮኺው? ሰይጣን አሳስቶኝ ነው። እና ሰይጣንን በሕይወታቸው ንጉሥ አድርገው የሾሙ ሰዎች አሉ።
ዳዊት በመዝሙሩ እኔስ ንጉሴን ሾምኩ ብሎ እግዚአብሔር እንደሾመ እነሱም ሰይጣንን የሾሙ በሕይወታቸው። ለሁሉም ነገር ሰይጣን የሚጠራበት ሰፈር አለ፣ ቤት አለ። እና እነዚህ ሰዎች ሰይጣን ላይ ስለሚያላክኩ ንስሐ መግባት አይፈልጉም። አንዳንዴ ንስሐ ገቢዎችም ሆነው ይመጡና ለኑዛዜ እስቲ ንገሩ ምንድን ነው ያጠፋችሁ ሲባሉ በቃ ሰይጣን እንደዚህ አድርጎ፣ ሰይጣን እንደዚህ አድርጎ፣ ሰይጣን እንደዚህ አድርጎኝ የሚሉ ሰዎች አሉ። ለሰይጣን የሚናዘዙለት ማለት ነው። እና በአንድ ወቅት አንድ ወጣት ይመጣል ኃጢአት ሊናዘዝ ወደ ቄስ አባቱና ምንድነው እስቲ ኃጢአት ተናገር ሲባል በቃ እኔ ኃጢአቴ ምንድነው ጓደኛ ነበረችኝ እንደዚህ አርጋ እንደዚህ አርጋ እንደዚህ አርጋ ብሎ ስለ ጓደኛው ሲናዘዝ እሷ ትምጣና ትናዘዝ የእሷን ተውና የራስን ንገረኝ አሉት ቄሱ። አንዳንዴ የራሳቸውን ኃላፊነት የራሳቸውን ጉዳይ ትተው ሰው ላይ የሚያሳብቡ ድካማቸውን ሰይጣን ላይ የሚያሳብቡ ሰዎች ብዙ አሉ ነውና ይሄ በተለይ ሰይጣን አሳስቶኝ የሚሉ ሰዎች በጣም ለመለወጥ እነዚህን ሰዎች ለማነጽ በጣም እንቅፋት እንደሚሆኑ መታወቅ አለበት። እንደዚህ አይነት ልምምድ ያላችሁ ሰዎች ይሄን ልምምዳችሁ ለሁለት ነገር መተው አለባችሁ። አንደኛ ኃላፊነትን ውሰዱ። ምንድነው የሚባለው? በዚህ በአባቶች በጥንት አባቶች ትምህርት ኃጢአትህን ስታስብ እግዚአብሔር ይረሳልሃል ይባላል። ስትወስድ በኃላፊነት በድያለሁ ስትል፣ ኃጢአትህን ስታስተላልፍ ወደ ሰው እግዚአብሔር ይቆጥርብሃል ይባላል። ስለዚህ አንደኛ እግዚአብሔር እንዳይቆጥር ስህተታችንን ሰይጣን ያሳስተኝ የሚባል ንግግር አቁሙ። ሰይጣን እጅ ይዞ ሰውን አያሳስትም። ምክንያቱም የሰው ልጅ ፈቃድ አለው፣ ነፃ ፈቃድ አለው፣ መብት አለው፣ የመምረጥ መብት አለው። በዚህ መብት ተጠቅሞ ከሳተ የስህተቱ ተካፋይ ባለቤት መሆኑን ማመን አለበት። ጣትህን ይዞ አንተ ልክ እንደ ዕቃና እንደ ሮቦት የምትሽከረከር ማሽን አይደለም። ፈቃድና ሀሳብ ያለ እንኳን ሰይጣን አይደለም እግዚአብሔር እንኳን ፍቃድህን ጠብቆ የሚሰራብህ ነህ። ስለዚህ ፍቃድ እንደሌለው እንደ አራዊት ራስን ቆጥረህ ሰይጣን አሳስቶኝ ነው በማለትህ የእግዚአብሔርን አሰራር ትቃወማለህ። በአንተ ላይ የፈጠረውን ነፃ ፍቃድ ትክዳለህ። ሁለተኛ የራስን ኃላፊነት ባለመውሰድ ምክንያት እግዚአብሔር ያዝንብሃል። ሶስተኛው በጣም መጠንቀቅ ያለብህ ሰይጣንን በሕይወት ታነግሰዋለህ። መጥፎውን ንጉሥ ታነግሰዋለህ። ሰይጣን ሁሌም በዚህም በዚያም መነሳት ይፈልጋል። እንዳይረሳ ይፈልጋል። እንዲዘከር ይፈልጋል። የሚካኤልን ጸበል አድርገህ መልአኩን እንደምትዘክር ሰይጣንን በኑሮ እንድዘክረው ይፈልጋል። ስለዚህ ሁልጊዜ ከአንተ ንግግር እሱ እንደ በረከት እንደ ቅዳሴ ነው የሚያየው ያንን ንግግርህ። ሰይጣን አሳስቶኝ ነው ስትል የተቀደሰ ነው የሚመስለው መልአኩ፣ ክፉ መልአክ ማለት ነው። ስለዚህ ይነግስብሃል፣ በህይወት እንቅፋት እሾህ ያዘጋጅብሃል ወይም ያዘጋጅብሻል። እና እንደዚህ አይነት ልምምድ ያላችሁ ሰዎች ሰይጣን ላይ ያሳበቡ የሚያድሩ ሰዎች ከተጠያቂነት የሚያመልጡ ይመስላችኋል እንጂ በጣም ከባድ ወደሆነ ውስብስብ ችግር ውስጥ እንደሚገቡ መረዳት አለባቸው። እንግዲህ ሰይጣን ላይ የሚያሳብቡ አሉ። ሶስተኛዎቹ ደግሞ ሰዎች ጊዜ ላይ የሚያሳብቡ አሉ። ለምሳሌ ምን ይሄ ጊዜ መጥፎ ስለሆነ መጥፎ ሆንኩ፣ ደካማ ሆንኩ፣ በቃ ያው ጊዜው ስላመጣ ያመጣው ችግር ሌባ አረገኝ፣ ጊዜው ያመጣው ችግር ውሸታም አረገኝ፣ ጊዜው ያመጣው ፍቅር ፈታ አረገኝ። በቃ የተለያየ በጊዜ አሳበው የራሳቸውን ድካም ወደ ጊዜ የሚሰቅሉ ሰዎች አሉ። ጊዜ ምን አረገ? እግዚአብሔር ጊዜን የሰጠው በረከት አድርጎ ነው ለሰው ልጅ። ጊዜን የሰጠው የምናተርፍበት፣ የምንሰራበት፣ የምንቀደስበት፣ የጌታን ክብር የምናይበት፣ የመስቀሉን ምስጢር የምንመረምርበት እና የምንረዳበት ብናምንበት እንዲሆን እንጂ በእኛ ላይ ክፉ የሆነ ጊዜ የለም። የጊዜ ክፉ የለም። ጊዜን ክፉ የሚያደርገው የሰው ልጅ ግብር ነው። የሰው ልጅ ክፉ ነገር ታሪኩ ነው። የምንውልበት የምናመሽበት ነው ጊዜን የሚያበላሽ እንጂ ጊዜ በራሱ ክፉ ሆኖ አይደለም። እና በዚህ ጊዜ ምን ደህና ሰው አለ የሚል ሰው አለ። በዚህ ጊዜ ደህና ሰው ከሌለ እግዚአብሔር የለም ማለት ነው። ምክንያቱም ዳዊት ምን ይላል መሰላችሁ ቤተሰቦቼ? ካንተ በቀር በጎነት የለም ይላል ስለ እግዚአብሔር ሲናገር። በጎነት የሚኖረው እግዚአብሔር ስላለ ነው። በዚህ ጊዜ በጎ ከሌለ እግዚአብሔር የለም ማለት ነው። በሌላ መንገድ እግዚአብሔርን መካድ ነው። በዚህ ጊዜ በጎ አለ። በዚህ ጊዜ ብዙ ቅዱሳን ምርጦች አሉ። አይደለም በዚህ ጊዜ በሐሰተኛው ክርስቶስ ዘመን እንኳ ምርጥ ምርጥ ልጆች አሉት እግዚአብሔር። 7000 ቅዱሳን አሉት። እና ጊዜው መጥፎ ሰው እንደፈጠረ፣ ጊዜው ለመጥፎነት እንደገፋፋን፣ የምንወርድ የመረጥነው ክፉ ምርጫ እንድንመርጥ እንደገፋን አድርገን የምናስብ፣ ጊዜ በፍቃዳችን ላይ ስልጣን እንዳለው አድርገን የምንቆጥር መጥፎ ምክንያት የምንሰጥ ሰዎች አለን። መስተካከል አለብን። እግዚአብሔር የሰጠንን ጊዜ ቀድሰን ተከናውነን ማለፍ ነው ያለብን። ስለዚህ በዚህ ጊዜ የሚያሳብብ ሰው ራሱን ማረም ይኖርበታል። እና ሌላው ምንድነው? በጥፋታቸው፣ በስህተታቸው፣ በድካማቸው ወይም በእንቅልፍ በሕይወታቸው አለመከናወን ስጋዬ ነው፣ ስጋ ስለለበስኩ ነው የሚሉ ስጋ ለባሽነታቸውን እንደ ድካምና እንደ ምክንያት የሚያቀርቡ ሰበበኞች አሉ። ይታወቃል። ስጋ ከዓለም የሆነውን ይፈልጋል። ስጋ ሲባል ይሄ የለበስነው ብቻ ሳይሆን ማንነታችን ውስጣችን ያለው እግዚአብሔርን የማይፈልገው ስሜታችን ላይ የሚያተኩረው ዝንባሌያችን ስጋ ይባላል። ግን በአጠቃላይ ስጋ የደካማ ስለሆነ ነው እኔ እንደ የሆንኩት እንላለን። በእርግጥ ስጋ ደካማ ነው። ጳውሎስም በስጋችን መልካም ነገር እንደሌለ ይነግረናል። ግን ስጋችን ውስጥ መልካም ነገር የለም ማለት ከእግዚአብሔር ጽድቅና ንጽሕና አንጻር የስጋ ብቃት እስከዚህም አለመሆኑን መናገር ፈለገ እንጂ ስጋ መልካም አያደርግም፣ ስጋ ለሰው አይደርስም፣ ስጋ ሰውን ከወደቀበት አያነሳም ማለት አይደለም። ምክንያቱም የሰው ልጅ ስጋ ነፍስና መንፈስ ነው። በመጨረሻ የፍርድ ቀን ስጋው ከሞት ይነሳል፣ መንፈሱ ነፍሱ ተዋህዶ ያው ሶስትም አንድም ሆኖ ይቆማል እንደ ሥላሴ ማለት ነው። የሰው ልጅ በእግዚአብሔር ፊት ሶስት ማንነቱ ተዋህዶ ነው፣ አንድ ሰው ሆኖ ይነሳል ማለት ነው። ስለዚህ ይሄ ሰው ሲሸለም ስጋውም አብሮ የዘላለም ሕይወትን ይወርሳል። ክርስቶስን በሚመስል ስጋ ተቀይሮ በፊልጵስዩስ መልእክት ምዕራፍ 3:1 ላይ እንደምናነበው ክቡር ስጋውን መስሎ ይነሳና ክብርን ይወርሳል። በዛ ካላመነና ደግሞ ጥፋተኛ ከሆነ ደግሞ ያው ስጋ ተነስቶ ከነፍስ ከመንፈሱ ጋር ሆኖ ቅጣትን ይቀበላል። ስለዚህ ስጋ እግዚአብሔርን ለማገልገል የተፈጠረ እግዚአብሔር ስራ የሚሰራበት ነው። ብዙ ቅዱሳን በስጋቸው ተጋድለዋል። ጎንበስ ቀና ብለው እግዚአብሔርን አገልግለዋል። ወንጌል ሰብከው ሮጠው ወንጌል ሰብከዋል። ጾመው ጸልየዋል። በስጋቸው ብዙ ተጋድሎ የፈጸሙ ብዙ ቅዱሳን አባቶች አሉ፣ ከሐዋርያት ጀምሮ ከነቢያት ጀምሮ። ስለዚህ ስጋ ላይ አሳቦ ስጋን ደካማ አድርጎ የሆነ ነገር ሲመጣ ስጋ ውስጥ መወሸቅ፣ በቃ እንዲህ ስለሆነ ስጋ ለባሽ ስለሆንኩ ነው ማለት ሰበብ አያተርፍም ነው ሰውን። በሕይወታችን እግዚአብሔር የሰጠንን መከናወን ያግድብናል። እና ሁልጊዜም ቢሆን ሰበብ የምናደርገው ስጋ ላይ ሲሆን ከተጠያቂነት እንደማንተርፍ መገንዘብ አለብንና ሰበብ አድርገን እንደዚሁ መንፈሳዊ ትግል ሲገጥመን ስጋችን ላይ የምናሳብብ ሰዎች አለን። ሌላው ምንድን ነው መሰላችሁ? በተለይ በአምልኳችን በእግዚአብሔር እና በእኛ ግንኙነት ውስጥ መንፈሳዊ አገልጋዮችን ሰበብ እናደርጋለን። ለምሳሌ ለምን አትጸልይም፣ ለምን ቤተክርስቲያን አትሄድም ሲባል ምን አገልጋይ አለ፣ ምን ቄስ አለ፣ ይባላሉ፣ ይናከሳሉ፣ እንዲሆናሉ፣ እንዲህ የአገልጋዮቹን ድካም ይቆጥርና የእሱን ድካም እዛ ውስጥ ይደብቃል ማለት ነው። እኛ አንተ የምትኖሪው አንቺ የምትኖሪው ለቄስ አይደለም። ክርስቶስ ለአንቺ ሞቶልሻል። በእግዚአብሔር ፊት ቆመሽ ምስጋና ብታቀርቢ፣ ብትሰግጂ የአምልኮ ስግደት፣ ቡራኬ ብታቀርቢ፣ እግዚአብሔርን ብትባርኪ፣ ስጋው ደግሞ ብትቀበይ፣ መባ ብትሰጪ፣ እግዚአብሔርን ብትወጂ ያንቺ የአባትሽና ያንቺ የእሱና ያንቺ ግንኙነት የአባትና ልጅ ግንኙነት ነው። ፈጽሞ ሌላው ሰው በእናንተ ግንኙነት መሃል ገብቶ የሚወስን አይደለም። ስለዚህ ደካማ አገልጋይ ሊኖር ይችላል። ሰነፍ የኔ ቢጤ አገልጋይ ሊኖር ይችላል። የሚታማ ሰራተኛ ሊኖር ይችላል። ግን እግዚአብሔር ጋር እንዳትሄድ ምንም የሚከለክልህ የለም። ሰው ላይ እያሳበቡ አገልጋዮች ላይ እያሳበቡ እንደዚሁ መልካም ነገር ከማድረግ ከመጸለይ እግዚአብሔርን ከማምለክ ወደኋላ የሚያፈገፍጉ ሰዎች ሰበበኞች አሉ። መታረም አለበት። ያ ሌላው ሀገርን ወገንን ለመጥቀም ለምንድን ነው የማትነሱት ሲባሉ መንግስት ላይ የሚያሳብቡ አሉ። መጥፎ መንግስት አለ። መጥፎ መንግስት ስላለ ደሃዋ ምስኪኗን ኢትዮጵያዊት እናት፣ አባት፣ ወንድም፣ እህት ለመርዳት ወደኋላ የሚሉ ገንዘብ መውደዳቸውን ስስታቸውን በመጥፎ መንግስት የሚያሳብቡ አሉ። ሀገር በዛም በዚህም ይረዳል። መንግስት ይቀየራል፣ ሹማምንቶች ይሻራሉ፣ ወንበራቸው ይገለበጣል። ሀገር ግን ትኖራለች፣ ወገንም ይኖራል። ስለዚህ አቅሙ ያለን ወገኖቻችንን ለመርዳት፣ ሀገራችንን ለመርዳት፣ የሀገራችንን ድሆች ለመደገፍ፣ አገልግሎትን ለመደገፍ ስንፈልግ ምንም ነገር አያግደንም። ምንም ሰበብ ማለት ነው። ዋናው የምንተከልበት የቆምንበት የህይወት ጽናትና ዓላማ ነው። ሰማይና ምድርን ያገናኘ ዓላማ ሲኖረን ለምንም ነገር ወደኋላ አንልም። ጥፋተኛ ለመሆናችንም ንስሐ ለመግባትም ችግር የለብንም። እነ ዳዊት በዚህ አይነት ዓላማ ስለነበር የነበሩት እግዚአብሔርን ሲበድሉ አመድ ላይ ነበር የሚተኙት። ሰበብ ፈጥረው አያውቁም ለጥፋታቸው። እግዚአብሔርን በደልኩ፣ ራቁቱን ነው ዳዊት ያሳየን እኮ በመዝሙሩ። መዝሙር 50 አንብቡ እስቲ። ራቁቱን በቃ አንተን ብቻ በደልኩ፣ በፊትህን ክፉ አደረግኩ ብሎ ሰው በሰው ፊት ለመቀደስ ሲገበዝ፣ ዳዊት ግን በሰው ፊት በእግዚአብሔር ፊት ራቁቱን እንደነበረ ራሱን በአደባባይ ገልጦ ተናዞ ነው የሞተው። እና ምን አይነት ልብ እንደነበራቸው እና የሰበብ መንፈስ አልነበራቸውም። የእውነት ኑሮ ነው የሚኖሩት። ሲበድሉም በድያለሁ ይላሉ፣ ሲያጠፉም ይታረማሉ። እና የሚያሳብቡ ሰዎች ለመታረም ያስቸግራሉ፣ ለመታነጽም ሕይወታቸው እንቅፋት ይሆናል። ግን በትክክል ሕይወትን በኃላፊነት የሚመሩ ሰዎች ግን ኃላፊነት ይወስዳሉ፣ ተጠያቂነትም አላቸው። ሲያጠፉ ይታረማሉ፣ ይቅርታ ይጠይቃሉ፣ ንስሐ ይገባሉ፣ ራሳቸውን ያስተካክላሉ፣ ራሳቸውንም ይመለከታሉ። ይህን ድምፅ የምትሰሙ እግዚአብሔር ብሩካን ልጆች ከዚህ ምንድነው የምንማረው? እያሳብብን የኖርንበትን የከሰርንበትን ዘመን ከዚህ በኋላ መድገም የለብንም። በዘረዘርናቸው ሁኔታዎች ውስጥ አሳበን ቆይተናል። ከዚህ በኋላ ግን ይህን መድገም የለብንም። በቃ መለወጥ ካለብን ቶሎ ለመለወጥ ራሳችንን ወደ መንፈስ ቅዱስ ማምጣት፣ ንስሐ መግባት ካለብን በቃ በድያለሁ ማለት፣ ያላረገነው ነገር ካለ ከዚህ በኋላ ባለን ዘመን መካስ እንጂ እያሳበቡ እያፈገፈጉ እንደሚኖሩ ሰበበኞች ሆነን መቅረት የለብንም። ምክንያቱም ማሳበብ ከጥፋት ከቅጣት ስለማያተርፍ በአዳምና በሔዋን ያየነው ይሄንን ነው። እግዚአብሔር አላቆመም። እነሱን መገሰጽ እነሱን መቅጣት አላቆመም። እውነት ለመናገር አይታለልም። እግዚአብሔር እግዚአብሔር ነው እና ሰው አሳቦ እግዚአብሔርን አያታልልም። ስለዚህ በዚህ መልካም ቃል ውስጥ ትምህርት ውስጥ ብዙ ነገር እንደተገበየን ተስፋ አደርጋለሁ። በያለንበት እግዚአብሔር የልብ ብርሃን ይስጠን። ቤታችንን፣ ልጆቻችንን፣ ትዳራችንን፣ ስራችንን፣ መንገዳችንን፣ ሀሳባችንን፣ ምኞታችንን ይባርክ። ከክፉ ሁሉ ተጠበቁ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። የእናታችን የእመቤታችን በረከትም እንዲሁ ይደርብን።